ቅዱስ ቁርባንን መቀበል የማይገባቸው እነማን ናቸው? ይህን ርዕስ ሥጋ ወደሙ ለማን የሚለው ርዕስ በከፊሉ የሚዳሰሰው ቢሆንም በራሱ ቁም ነገር የሚያስጨብጥ ሆኖ ስላገኘሁት በአጭሩ ከዚህ በታች ማብራሪያ አቅርቤበታለሁ። በመሰረቱ ቅዱስ ቁርባን ለሰው ልጆች መዳን የተሰጠ ጸጋ ቢሆንም ወደዚህ የሕይወት እንጀራ መቅረብ የማይገባቸው አሉ። ክርስቶስን በወቅቱ ማን እንደሆነ ያላወቁና የተቃወሙ እንዳሉ ሁሉ የቅዱስ ቁርባን ምስጢር ያልገባቸውና ለቅዱስ ቁርባን ተቃራኒ ሕይወት ያላቸው ናቸው። እነዚህም አንደኛ፣ በልዩ ልዩ የክህደት ጎራ የተሰማሩና ወንጌል ያልደረሳቸው፣ በክርስቶስ የማያምኑ፣ አምነውም ያልተጠመቁ። ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ዮሐንስ ምዕራፍ 3 ቁጥር 5። ሁለተኛ፣ ህብስቱ ተለውጦ ሥጋ አምላክ ወይኑ ተለውጦ ደመ አምላክ መሆኑን ያላመኑ አምነው የሚጠራጠሩ። ኢየሱስም ስላየህ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። የዮሐንስ ወንጌል ምዕራፍ 20 ቁጥር 29። ቅዱስ ቁርባን ኃጢአትን የሚያስተሰርይ መሆኑን ያልተረዱና በተለይ ቅዱስ ቁርባን የሚዘጋጀው ለጻድቃን ሳይሆን ለኃጥአን እንደሆነ ያልገባቸው፣ የሰውን ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው። የሉቃስ ወንጌል ምዕራፍ 19 ቁጥር 10። አራተኛ፣ በቅዱስ ቁርባን የዘላለም ሕይወት የሚገኝ መሆኑን ተምረው ያላወቁ አውቀውም ለዚህ ጸጋ መንፈሳዊ ፍላጎት ጉጉት በሌላቸው። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። የዮሐንስ ወንጌል ምዕራፍ 6 ቁጥር 35። በእውነት አምነው ከእርሱ ለሚቀበሉ ሕይወትና መድኃኒት የኃጢአት ማስተሰሪያ ሊሆን የሚሰጥ የጌታችንና የአምላካችን የኢየሱስ ክርስቶስ ክቡር ደሙ ይህ እማሬ ነው። ቅዳሴ ሐዋርያት። አምስተኛ፣ ከኃጢአታቸው ያልተመለሱ፣ ያልተጸጸቱ፣ ያልተናዘዙ፣ በማን አለብኝነት ለመቀበል የሚፈልጉ፣ በሰሩት ኃጢአት ንስሐ ያልገቡ። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾም በለቅሶና በዋይታ ወደ እኔ ተመለሱ። ትንቢተ ኢዮስያስ ምዕራፍ 2 ቁጥር 12። ኃጢአታቸው ይደመሰስ ዘንድ ንስሐ ግቡ ተመለሱም። ሐዋርያው ቅዱስ ወንጌል ምዕራፍ 3 ቁጥር 20። ቆራቢ ለመባል ለታይታ ለከንቱ ውዳሴ ሰው ይለኝ ብለው ለመቁረብ የሚፈልጉ ግብዞች፣ ለሰዎች ትታዩ ዘንድ ምጽዋታችሁን በፊታችሁ እንዳታደርጉ ተጠንቀቁ፣ ያለዚያ በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም። የማቴዎስ ወንጌል ምዕራፍ 6 ቁጥር 1። ሰባተኛ፣ የቅዱስ ቁርባን ጸጋና ምስጢር ሳይገባቸው ባልንጀሮቻቸውን አይተው እንመሳሰል ብለው ለመቀበል የሚፈልጉ። ስምንተኛ፣ የመናፍቃን ትምህርት የበረዛቸው የሐዲስ ኪዳን መስዋዕት ቅዱስ ቁርባን አማናዊ ወይም እውነተኛ አይደለም፣ መታሰቢያ ነው እንጂ የሚሉ። ዘጠነኛ፣ መስለው ገብተው የክርስትናን ሃይማኖት የክርስቶስን ቤተ ክርስቲያን እናፈርሳለን ብለው ቅዱስ ቁርባንን እኒ ሚስጥሩንም እናውጣ ብለው ለመቀበል የሚፈልጉ። ከውሾች ተጠበቁ፣ ከክፉዎችም ሰራተኞች ተጠበቁ፣ ከሐሰተኞችም መገረዝ ተጠበቁ። ፊልጵስዩስ ምዕራፍ 3 ቁጥር 2። አስረኛ፣ ያለ እምነት በድፍረት ያለ ንስሐ በኃጢአት መስዋዕቱን በመናቅ እንደ ምድራዊ ማዕድ በመቁጠር ለሚደፍሩ እግዚአብሔርን መፍራት በሕይወታቸው ለሌለ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ምሳሌ ምዕራፍ 1 ቁጥር 7። እንግዲህ በእነዚህ በተዘረዘሩና በሌሎች ምክንያት ቅዱስ ቁርባንን ሳይገባቸው በድፍረት የሚቀበሉ ቢኖሩ ስለ በረከት ፈንታ መርገምን፣ ስለ ስርየተ ኃጢአት ፈንታ ገሃነም እሳትን ከክርስቶስ ዘንድ ይቀበላሉ። ያላገባ ወጣት መቁረብ ይችላል? ለዚህ ርዕስ በቂ ማብራሪያ ለአድማጮች ከማቅረቤ በፊት አንድ ነጥብ አስቀድሜ ልገልጽ እወዳለሁ። ይኸውም ቅዱስ ቁርባን ለመቀበል በራሱ ያላገባ ወይም ያላገባ ብሎ እንደ መስፈርት መውሰድ ትልቅ ስህተት መሆኑን። መድኃኒታችን ኢየሱስ ክርስቶስ የሞተ ለሁሉ ነው። ለዚህ አምነው በተጠመቁና ለቅዱስ ቁርባን በተዘጋጁ መካከል የማግባትና ያለማግባት፣ የዘርና የቀለም፣ የጾታና የዕድሜ ልዩነትን እንደ መመዘኛ የሚወስድ ካለ ትልቅ ስህተት ውስጥ ገብቷል። በአይሁዳውያን በግሪካውያን ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና። ሮሜ ምዕራፍ 10 ቁጥር 12 በማለት ቅዱስ ጳውሎስ ለሮማውያን ክርስቲያኖች የጻፈላቸው ይህን ያረጋግጥልናል። በተረፈ የዚህ ርዕሳችን መሰረታዊ ነጥብ ግን ይህ ነው። ማንኛይቱም ኦርቶዶክሳውያን ሴት ከልጅነቷ አንስቶ እስክታገባ ድረስ ካገባችም በኋላ ከሕግ ባሏ ጋር በአንድነት እስከ ዕለተ ሞቷ ድረስ ስትቀበል መኖር ይገባታል። እንደዚሁ ወንድ ከልጅነቱ አንስቶ የሕግ ሚስቱን እስካገባበት ቀን ድረስ ካገባም በኋላ ከሕግ ሚስቱ ጋር እስከ ዕለተ ሞቱ ድረስ ቅዱስ ቁርባንን